ሱራፌል እና ቤዛ፣ ሱራፌል በአጋጣሚ ሳሎን ቁጭ ብሎ ስለነበረ ቤዛ ትመጣለች። እሺ ሰላም ነው እግዚአብሔር ይመስገን እንዴት ነህ ስትለው ከየት ነው የምትመጪው የት ሄደሽ ነው ሲላት ምን እየተቆጣጠርከኝ ባልሆነ ስትለው እንዲህ ግዴታ ነው ባለቤት ያደለሽ እንዴ የት ሄድሽ የት ነሽ ማለት የለብኝም ሲላት አይ እንደዛ ነው ብዬ አላስብም ማለትም ያስፈልጋል ብዬ አልጠበቅኩም ለዛ ነው እና ምንድን ነው እሱ ስትለው ቆጣ ትላለች። አይ አትቆጭ ሳሚ ጋር ሄደሽ ነው አደለ ሲላት አቤት ማማዬ እንዴት ነች ይላታል። እሱም ወሬውን አስቀይሶ ደህና ነች ምንም አትልም ተሽሏታል ብሏል። እና እንዴት ነው እና ግን ያው ብሩ እያዘጋጀህለት ነው አደለ? ወደ ውጭ እንደምትታከም ታውቃለህ ስትለው ሱራፌልም በፍጹም እኔ ከዚህ በላይ ብር አላወጣም፣ ስለዚህ ያወጣ ነው በቂ አይሆንም ሲላት ምን ማለት ነው አልገባኝም። ምን እያደረግን ያለኸው? እንዲህ በደቂቃ ሀሳብህን የሚያስቀይርህስ ማን ነው? ምንድን ነው? ምናልባት እቺ ትጂ ትሆን እንዴ ሀሳብህን ያስቀየረች ስትለው በፍጹም እኔ ከትጂ ጋር ግንኙነት የለኝም፣ አልተነካካሁም። እኔ መሰለኝ የተናገርኩት። ትጂ ደግሞ እዚህ ቤት እንዳትቆይ እንድትሄድ ጠይቄሽ ነበረ፣ ራስሽ ነሽ እንድትቀመጥ የፈቀድሽላት። ስለዚህ ከትጂ ጋር ምንም አይነት ንግግር የለኝም። ግን አንድ ነገር ልንገርሽ ቤዛ፣ እኔ አልከፍልም፣ ብር የለኝም ከዚህ በላይ። ስለዚህ በቂ ነው የወጣው ብር ይበቃል ሲል ይናገራታል። ምን ማለት ነው? ስለዚህ እንደውም ሳሚ እኔ ከዛም ከየትም ከየትም ብዬ አሳክሟታለሁ። ካንተ ገንዘብ ሳይሆን ያንተ ህይወትህን እንደሚፈልግ ነው የነገረኝ። አንተ ደግሞ ከዚሁም ብሶ ደግሞ አላሳክምም ትላለህ እንዴ ስትለው ታዲያ ይሄን ያህል ብር እኮ ወጪ አደረኩኝ፣ ከዚህ በላይ ምንድነው የምትፈልጊው ሲል ሱራፌል ማሳከም እንደማይፈልግና እሱ እንዳልገጫት መልሶ ለቤዛ ሲነግራት ቤዛም እንደምትዋሸኝ እያሳመንከኝ ባልሆነ አሁን እንኳን አላምንህም፣ ምክንያቱም እውነቱን ተናግረሃል፣ ከኔን ለማግኘት ብለህ ነበር መጀመሪያ እንደዛ ያልከው ስትለው አዎ አንቺን ላለማጣት ስል ነበረ እኔ ነኝ የገጨዋት ብዬ የተናገርኩትኝ፣ ግን አንቺ እንደዛም ባደርግም አንቺ ከሳሚ ሌላ ሰው አይታይሽም ከሳሚ ውጭ ይላታል። በፍጹም አንተ እንደዚህ አትበለኝ፣ እኔ ካንተ ውጭ ሌላ ሰው አላይም። ግን ሳሚን አዎ ወደዋለው ሳሚ፣ ምክንያቱም እህቱ ህይወቷ ስለተበላሸ በዛ ነው የቀረብኩትኝ እንጂ በሌላ ነገር አይደለም። እና ባክህን ገንዘቡን አዘጋጅ ስትለው አንድ ነገር ልንገርሽ ቤዛ፣ 4 ሚሊዮን ብር ከዚህ በላይ የለኝም ሲላት፣ ስለዚህ የእሱ እህት መታከም አለበት፣ ቤቱም ቢሆን ተሽጦ ትታከማለች እንጂ በፍጹም አይቀርም ሴት ስትል ትናገረዋለች። ሱራፌልም በፍጹም እንደማይሆን ልንገርሽ፣ ይሄ ነገር ቤት ተሽጦ እንዴት ነው የሚሆነው? እንደውም አንድ ነገር ልንገርሽ አስረግጭ፣ አሁንም ቢሆን የምነግርሽ እኔ አንቺን ከዛ ውስጥ አወጣሻለሁ በሚል ነው እንጂ የእሱን እህት አልገጨውም፣ ህይወት አላበላሸውም። እኔ እውነታውን ነው የምነግርሽ። ከዚህ በኋላ እንደፈለግሽ ማድረግ ትችያለሽ ሲል ተነስቶ ጥሏት ይሄዳል። ቤዛም ግራ ተጋባና ቆይ ግን ምን እየተካሄደ ነው ያለው? ምንድን ነው እየሆነ ያለው? እየገባኝ አይደለም። እንዴት እንደዚህ ሊለኝ ይችላል? እውነት እኔን ላለማጋፈጥ ብሎ ነው እንደዛ ያለኝ ወይስ ምንድን ነው ስትል ራሷን ቁጭ ብላ መጠየቅ ጀመረች። ሳሚ ወደ ቤት ሲሄድ ቅንጅርት ቤት ቁጭ ብሎ ብቻውን ሽሮ ፍትፍት እየበላ ነበረ። እንዴ ምግብ እየበላው ነው ብታይ ይውልህ ይለዋል። ድንገት ስለመጣበት ሳሚ ምን እያረክ ነው? ምግብ የለም ብላኛለች እኮ እንዴት ከየት አገኘህ? ኩሻ ብር ምንም እንደሌለ ስለነገረችኝ ሲለው፣ አዎ ምንም ነገር የለም ታይ ሽንኩርትና ዘይት የለውም እንጂ እንዴት አይነት የሚጣፍጥ ሽሮ መሰለህ ትቀምሰው እስኪ ብላ ሲል ይቀልድበታል። አንተ በቃ እዚህ እየጠጣህ ታድራለህ፣ ጧት እየመጣህ የእኛን ቤት ሽሮ ታጣራለህ ሲል ይቀልድበታል። አዎ ምን ላደርግ ብለህ ነው እንግዲህ ለዛ ነው እየበላሁኝ ነው ትበላለህ ላጉርስህ ሲለው አይ አያስፈልገኝም ይለዋል። እና ማማዬ እንዴት ነች ሲለው ማማዬ ደህና ነች ምንም አትልም። ታዲያ ምን ሆነህ ነው? አይ ምንም አልሆንኩኝም ደህና ነኝ። እናም ቅንጅርት ለሳሚ እሻውን ምን አደረክ? የዛ የዶክተሩ ድምጽ ቅጅ አለ ወይስ እንዴት ነው ሲለው፣ ቆይ ደግሞ እሱን ለምን ፈለግከው? ከዶክተሩ ጋር ከዚህ በኋላ ምንም አይነት ንክኪ የለኝም አይኖረኝም ስትል አልነበር እንዴ ሲለው፣ ይኸውልህ አንድ ነገር ልንገርህ ሳሚ፣ እሱን ሰውዬ የሆነ ፋውል ነው ወይስ ፋውሉን ልንሰራው ነው አደለ? የመጋዘኑን ትተን ወደ ቤቱ ዙረናል ብለህ ነበረ ምን አሰብክ ሲለው ሁለቱንም ትቼዋለሁ፣ ግን ሌላ ፋውል አለ፣ ሌላ ስራ ነው። ስለዚህ እዛኛው ስራ ላይም እኔ መካተት አለብኝ ሲል በፍጹም አንተማ አትካተትበትም፣ ስለዚህ አንተ የለህበትም፣ አንተ አትገባበትም ሲለው እንዴት እኔ ያልገባበትም ምንም ማለት ነው ይለዋል። አይ አያስፈልግም፣ አንተ እዚህ ውስጥ መግባት የለብህም። እንዴ ሳሜ ለምንድን ነው የማልገባው? እንዴት እኔ ለማማዬ ብዙ ነገር እያደረኩላት አይደለ እንዴ? እንዴት ነው እዚህ ውስጥ የማታካትተኝ ሲለው ነገርኩህ። ስለዚህ አሁን የዶክተሩን ነገር መጨረስ አለብን። ከዶክተሩ ጋር ከዚህ በኋላ ምንም አይነት ጨዋታ እንዳትጫወት ነግሬሃለሁ ይለዋል። እሺ ይልና ትጂ ኩሽና ቁጭ ብላ ውሃ ለመጠጣት ልትቀዳ ወደ kitchen ገብታ ውሃ ቀድታ እዛው ቆማ እየጠጣች እያለ ሱራፌል በአጋጣሚ ወደ እሷ ጋር ይሄዳል። እሺ ምን እያደረግሽ ነው? ምንም። እንዴት ነው እቅዳችን እንደሆነ አሁን ግብ እየመታ ነው። ምን ትላለህ? እዩልሽ አንድ ነገር ልንገርሽ፣ እኔ ከዚህ እቅዳችሁ እንድታወጡኝ እፈልጋለሁ ሲል ምን የምን ከነማን ናቸው የሚያወጡህ? እዩልህ አንድ ነገር ልንገርህ፣ እነማን እንደሆናችሁ በደንብ አውቃለሁ። ትጂ አንድ ነገር ልንገርሽ፣ ያ እርኩስ ዶክተር ካጎንሽ እንዳለ አውቃለሁ። እኔ እኮ ራሴን አስደብድቤ የገባሁት ስለዚህ ቤት ስላልጨረስኩ ነው ትለዋለች።